ያችሁ። አደገኛ ሰዓት ላይ ነው አሁን ልሰብክ የቆምኩት። መጽሐፍ ቅዱስ የያዛችሁ ሰዎች ቶሎ በሉና ትንቢተ ዳንኤል ምዕራፍ 3ን እናወጣና ትላንትና ጀምረን በባቢሎን እንዴት እንኑር፣ ባቢሎን የሚባል system ላያችን ላይ ግብግብ ገጥሞናልና እንደ አንድ አይሁዳዊ፣ እንደ አንድ እንደ ዳነ ሰው፣ እንደ ክርስቲያን እንዴት ነው በዚህ ዓለም system ውስጥ survive ልናረግ የምንችለው? የመጀመሪያው survival ነው፣ መኖር መቻል ነው። ከዚያ ቀጥሎ ነው ኃላፊነት የሚባል ነገር፣ responsibility የሚባል ነገር ይመጣው ከዛ በኋላ ነው። ስለዚህ ስለ መኖር ነው አሁን እያወራን ያለ ነው። በሌላ ጊዜ ደግሞ ስለ ኃላፊነት እናወራለን። እነዚህም የእግዚአብሔር ሰዎች ይነግሯችኋል ብዬ ተስፋ አደርጋለሁ። ዛሬ በዚህ በሶስተኛው ክፍለ ጊዜ የማነሳው በባቢሎን እንዴት እንኑር፣ እግዚአብሔርን በማምለክና በማገልገል እንኑር። እግዚአብሔርን በማምለክና በማገልገል እንኑር። ይህን ክፍለ ጊዜ ሸፍነን ስንጨርስ ሁለት ነገር ሊገባን ይገባል ብዬ አምናለሁ። አንደኛው በማንኛውም ምድር በማንኛውም ጊዜ እግዚአብሔርን ማምለክና እግዚአብሔርን ማገልገል ተለምነን የምንፈጽመው ጉዳይ ሳይሆን በትጋት የምንሰራው፣ በትጋት የምናከናውነው የሕይወታችን አብይ ጉዳይ ሊሆን እንደሚገባው ይሄን ክፍለ ጊዜ ተምረን ስንጨርስ በሕይወታችን ላይ ልንጨምረው የሚገባ አንድ ነገር እሱ ነው። ሁለተኛው እግዚአብሔርን ማምለክ እና እግዚአብሔርን ማገልገል ስንችል በዚያ የህይወት ስርዓት ውስጥ ምንም እንኳን በባቢሎን ብንቀመጥ በባቢሎን የእግዚአብሔር ኃይል መገለጥ ይጀምራል። እግዚአብሔር ሲመለክ፣ እግዚአብሔር ሲገለገል ከአሕዛብ አማልክት እግዚአብሔርን የሚለየው ነገር ከኛ ጋር አብሮ የሚሰራ መሆኑ ነው። አዲስ ኪዳን በጣም የሚገርም ነገር ይናገራል ሐዋርያው ቅዱስ ጳውሎስ። ከእሱ ጋር አብረን እና እግዚአብሔር ሰው ይፈልጋል። በነገራችሁ ላይ ሰይጣንም እግዚአብሔርም በዚህ በፍጥረታዊው ዓለም ውስጥ ራሳቸውን ለመግለጥ፣ ራሳቸውን ለማሳየት፣ ለ manifestation ሁለቱም ሰውን ይፈልጋሉ። ሰይጣን ከሰው ከወጣ በኋላ ትዝ ይላችኋል፣ ጌታችን ኢየሱስ ክርስቶስ አንድ ምሳሌ ተናግሮ ነበር። አንድ ክፉ መንፈስ ከሰው ወጣ። ከዚያ ሲዞር ከረመና በዛው አይደለም የቀረው፣ እስቲ ያ የድሮ ቤት ብሎ እንደገና ተመልሶ መጣ ይላል። ለምንድን ነው እሱ ተመልሶ የመጣው ያላችሁ እንደሆነ ያለ እሱ መኖር አይችልም። ከእሪያዎቹ ወደ እሪያዎቹም ሲገባ እንደሱ ነው የሆነው። ጌታ ኢየሱስ አስወጥቶ ሊለቃቸው ሲል እባክህ ሰው ከከለከልከን ምን ውስጥ ገብተን እንኑር? እሪያ ውስጥ ገብተን እንኑር። እና እሪያዎቹ ደግሞ እናንተ ከምትገቡብን ውሃ ውስጥ እንገባለን ብለው ገቡ። ሄደው የዘንድሮ ሰው ነው፣ የዘንድሮ ሰው ነው፣ የዘንድሮ ሰው ነው። ከሰይጣን ጋራ ምንም በቃ ብዙ ጥፋት ካላደረሰ ተደራድሮ የሚኖረውና anyway ወደዚህ ሀሳብ እንምጣ። እንግዲህ ቅድም ትላንትና ስናገር እንደነበረ በጦርነት ተግዘው ወደዛ ወደ ባቢሎን ሄደው የነበሩ ሰዎች፣ እነዛ አራት ሰዎች ከተወሰዱበት ዕለት ጀምሮ እዚያ ባቢሎን ገብተው ይኖሩበት የነበረውን የህይወት ስርዓት አይተናል። ቅድስናን የመጀመሪያ ጉዳይ አድርገው በቅድስና ለመኖር ወስነው በቅድስና ኑሮ የህይወት ስርዓት ለመቀጠል ወስነው እንደገና ደግሞ የአምላካቸውን የእግዚአብሔርን ማዳን መግለጥ፣ እሱን ማውራት፣ ቅድም ወንድማችን ሲነግረን እንደነበረ ሚሽነሪ ሆኖ መኖር ዓላማቸው ነበረ። ይህችን ላሰምርባት እፈልጋለሁ። ዓላማ ወይም purpose የሚባል ነገር የምትኖሩለትም የምትሞቱለትም ነገር ማለት ነው። በክርስቶስ ኢየሱስ አምናችሁ ድናችሁ ዓላማ የሚባል ነገር በሕይወታችሁ ላይ ከሌለ ቆም ብላችሁ የምትጠይቁት ድኛለሁ ወይ የሚለው ነው። መዳን የቤተ ክርስቲያን አባል መሆን ማለት አይደለም። መርሻ ኃጢአት ተብሎ የተጠቀሰው የዕብራይስጥ ቃል ዓላማን መሳት ማለት ነው። Purposeless የሆነ ህይወት መኖር ማለት ነው። እንማራለን ለምን? እናገባለን ለምን? እናገለግላለን ለምን? ገንዘብ እናገኛለን ለምን? ሁሉ ነገር ለምን ተብሎ መልስ ማግኘት አለበት። እና እነዚህ ሰዎች ሹመት ላይ ሲወጡ፣ ስልጣን ላይ ሲወጡ፣ በባቢሎን ከፍታ ሲያገኙ፣ የእነሱን ምግብ አንበላም ሲሉ ምክንያታቸው አንድ ነገር ነው። ዓላማ አላቸው እነሱ። ወንድሞቼ እና እህቶቼ፣ የምትሞቱለትና የምትኖሩለት አንድ ነገር ከሌላችሁ፣ ደግሜ ልናገር፣ የምትሞቱለትና የምትኖሩለት አንድ ነገር ከሌላችሁ በምድር ላይ ሕይወታችሁ በከፍተኛ ስቃይ የተሞላ ይሆናል። ለምን ያላችሁኝ እንደሆነ ሁሉንም ነገር ነው ለመሆን የምትሄዱት። ሁሉንም ነገር ደግሞ መሆን አትችሉም እና ትሰቃያላችሁ። ሰባኪ ስታዩ ሰባኪ መሆን ያምራችኋል። ዘፋኝ ስታዩ ዘፋኝ መሆን ያምራችኋል። ፖለቲከኛ ስታዩ ፖለቲከኛ መሆን ያምራችኋል። ሀብታም ስታዩ ሀብታም መሆን ያምራችኋል። ድህነት ይመራ ይመራ አላውቅም፣ ብቻ አላውቅም። እሱ ሊያምር ይችላል፣ ግን አይታወቅም፣ አይታወቅም። ሰው የሚያምረው ነገር አይታወቅም። ዘመዶች ብዙ ነገር ያምረዋል። እና ሁሉ ነገር ስለሚያምራችሁ ትሰቃያላችሁ። የምትመርጡት ነገር የለም። የምትመርጡት ነገር በጭራሽ የለም። Purpose የሚባል ነገር በህይወታችሁ ካለ፣ ዓላማ የሚባል ነገር በህይወታችሁ ካለ ግን የምትተዉት ነገር አለ፣ የምትቀበሉት ነገር አለ። ያኔ ነው መልክ ያለው ሰው የምትሆኑት። ቡራቡሬ አትሆኑ። እነዚህ ሰዎች በዚያ ሲኖሩ እንደዚህ ነበሩ። በዚያ ህይወት ስርዓት እየኖሩ እግዚአብሔርን ለማምለክ ሲነሱ በባቢሎን አምልኮ ዋዛ አልነበረም። ከፍተኛ ዋጋ ያስከፍል ነበረ እና በባቢሎን እግዚአብሔርን በማምለክ ለመኖር የወሰኑ ሰዎች ስለነበሩ እግዚአብሔርን ለማምለክ ቀጠሉ እና እግዚአብሔርን ለማምለክ ሲነሱ የገጠማቸውን ተግዳሮት እንዴት እንዴት አድርገው ነው ያለፉት? ከሱ ውስጥ ምንድን ነው የምንማረው? ዛሬ እግዚአብሔርን ለማምለክ ምንድን ነው የምንማረው? ቶሎ ቶሎ ብዬ ነው እንግዲህ የምናገረው፣ ከሰዓት ጋር ስለምሮጥ፣ የልጆች ጉዳይ ትንሽ ስለሚያሳስበኝ፣ እኔንም ማለት ልጆቼን ይዤ አልመጣሁም፣ ግን የልጆች አባት ስለሆንኩ ያሳስበኛል የልጆቹ ጉዳይ። መጀመሪያ አምልኮ የሚለውን ነገር ትንሽ ልናገርበት፣ በደንብ ስሙኝ። ምንድን ነው እሱ አምልኮ ማለት? ዮሲ እግዚአብሔር ይባርከው፣ ከወንድሞችና ከእህቶች ጋር ሆኖ በዝማሬ እግዚአብሔርን እንድናደንቅ፣ እግዚአብሔርን እንድናከብር ብዙ ነው የረዳን። ግን እሱ አምልኮ ነው? መጠየቅ አለበት። እሱ ነው ወይ አምልኮ? ሽብሸባችን ነው ወይ አምልኮ? ውዝዋዜያችን ነው ወይ አምልኮ? የሙዚቃ መሳሪያ ቅንብራችን ነው ወይ አምልኮ? ምንድነው እሱ አምልኮ የሚባለው ነገር? ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ጌታችን ኢየሱስ ክርስቶስ አምልኮን በትክክል እንደዚህ አድርጎ አስቀመጠው። እግዚአብሔር መንፈስ ነው አለ። አሃ፣ እርሱ ደግሞ በእውነትና በመንፈስ የሚያመልኩትን ይፈልጋል አለ። አምልኮ በጣም ሳላንዛዛ አጭር በሆነ ትርጉም አምልኮ መንፈስ ከሆነው አምላክ ጋር በመንፈስ የሚደረግ ተራክቦ ማለት ነው። አምልኮ ማለት መንፈስ ከሆነው አምላክ ጋር በመንፈስ በውስጠኛው ማንነታችን deep inside ከዛ በሚወጣ ጉዳይ ከእግዚአብሔር ጋር ተራክቦ ማድረግ ማለት ነው። ተራክቦ ማለት ምን ማለት ነው ታውቃላችሁ አይደል? ስለዚህ እሱ ማብራራት አይጠበቅብኝም ነው። ልናገር እሱ። እሺ፣ ዮሲ መናገር አለብህ አለኝ። እሺ፣ ይኸውላችሁ መጽሐፍ ቅዱስም ብሎ ይናገራል። ለእስራኤል አንድ ትእዛዝ ተሰጠው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርገው? ውደደው። አምልኮ የፍቅር climax ነው። እየሰማችሁ ነው? አምልኮ የፍቅር climax ጡዘቱ ጣራ ሲነካ ማለት ነው።
ለዚህ በጣም ብዙ ሰዎች ፊታችሁን ጭምድድ ታደርጋላችሁ። አሁን የምጠቀምበትን ምሳሌ ስጠቀም በጣም የሚገልጠው በቅዱስ ጋብቻ ውስጥ ያሉ የአንድ ባልና ሚስት ወሲባዊ ተራክቦ ብቻ ነው የሚገልጠው አምልኮን። አንድ ባልና ሚስት የሆኑ ሰዎች በቅዱስ ጋብቻቸው ውስጥ በመኝታቸው ላይ ሩካቤ ስጋ በሚፈጽሙበት ወቅት እሱና እርሷ የሚያደርጉትን መዋሃድ፣ የሚያደርጉትን መነካካት፣ የሚያደርጉትን መቀላቀል መጽሐፍ እንዲህ ብሎ ይናገራል። ሁለቱ አንድ ስጋ ይሆናሉ። Wow! መንፈስ ከሆነው አምላክ ጋር በውስጥ ከውስጥ ይሄ ከታይ አሁን ቅድም ጆሲ ሲያደርገው የነበረው፣ ሲያዘምረን የነበረው ምናምን፣ ለምሳሌ ጆሲ ያመልክ ስለነበር እንደዚህ ወደዚህ ወደዛ ይል ስለነበር እንደዚህ በሉ እንጂ ሲለን ቢያንስ ለእሱ ይሉኝታ ይዞ ልናደርገው እንችላለን። አንተ ቅር እንዳይል ማለት ነው። ልናደርገው እንችላለን። ይሄኛው ግን serious connection ካልተፈጠረ በስተቀር፣ ዳግም ካልተወለድክ በስተቀር አይሆንም። በልጁ በኢየሱስ ክርስቶስ ደም አማካኝነት ወደ ቅድስት ገብተናል ብሎ መጽሐፍ ቅዱስ የሚናገረው ከዚህ ቅዱስ ከሆነው አምላክ ጋራ፣ deep inside ካለ ማንነት ጋራ serious connection መፍጠር ማለት ነው። This is worship። ከዚህ ውስጥ የሚወጣ መዝሙር፣ ከዚህ ውስጥ የሚወጣ ሽብሸባ፣ ከዚህ ውስጥ የሚወጣ የተለያየ ነገር አምልኳችን የሚገለጥበት መንገድ ነው እንጂ እሱ አይደለም አምልኮ። ስለዚህ እግዚአብሔርን ስለ ማምለክ ስናስብ ሁሌ የምንጠይቀው ጥያቄ እግዚአብሔርን ወደዋለሁ? ባልና ሚስቱ አልጋ የሚለዩት መቼ ነው? ፍቅር ምን ሲሆን ነው? ሲንገራገጭ። ፍቅር ሲንገራገጭ እሷም እሱን አትፈልግም፣ እሱም እሷን አይፈልግም። ፍቅር በጣም በጦዘ ጊዜ፣ ፍቅር በጣም ወደ ከፍታው በሄደ ጊዜ honey bunny እየተባባሉ በጣም ነው የሚፈላለጉት። It's worship። ቅድም ጆሲ ወደዚህ ሲመጣ በኃይል ነው በ energy ነው ምናምን አላልክም? በቃ ይሄ ፍቅር ካልያዘው ሰው በጭራሽ። ይሄ ፍቅር ይኸውልህ፣ ሴትዮዋ ተጎትታ ወደ አልጋ እንሂድ እንጂ ምናምን ተብላ አይደለም የምትሄደው። ወይም ሰውየው ወደ አልጋ እንሂድ እንጂ ምናምን ተብሎ ተጎትቶ የሚሄድ ከሆነ ችግር አለ ቤታቸው ሰዎቹ። ሁለቱ ሰዎች ከፍተኛ የሆነ የፍቅር ፍላጎት ውስጥ ሲገቡ ሁለቱም ናቸው ተንደርድረው ወደ መኝታ ቤት የሚሄዱት። አሁን ወደ church እንድትመጣ ተደውሎልህ ተጎብኝተህ ምናምን ምናምን ከሆነ ጉዳዩ ከፓስተሩ ጋር አይደለም። አንተና እግዚአብሔር ጋር ያለው የፍቅር ግንኙነት ጥያቄ ውስጥ ነው ያለው። በቃ ይሄ ሲሆን ሁሉ ቦታ ከእግዚአብሔር ጋር serious connection አለ። በባቢሎን እንደዚህ ማድረግ ቀላል እንዳይመስላችሁ። እንደዚህ እያመለኩ ይኖሩ ነበርና ተግዳሮት ገጠማቸው። የመጀመሪያው የገጠማቸው ተግዳሮት እዚህ ምዕራፍ 3 ላይ የምታገኙት ነገር ቁጥር 1 እስከ 12 ያለው ቦታ ላይ ትላንትና አምላካችሁ ብሎ የመሰከረው ሰውዬ አይገርምም? ራሱ ናቡከደነጾር ትላንት የእናንተን የሚመስል አምላክ የለም፣ አምላካችሁ ሚስጥር ገላጭ ነው፣ አምላካችሁ ምናምን ነው ብሎ አብሮ አሜን ምናምን ሲል የነበረው ሰውዬ the next day አንድ ነገር አደረገ። የራሱን ምስል ቅርጽ ያለው እንትን ሐውልት አሰርቶ አቆመ። ከዚያ በኋላ የሐውልት ምርቃት ብሎ በግዛቱ ላሉ ባለስልጣናት ሁሉ ላከ። ቅድም እንደነገርኳችሁ እነዚህ ሶስት ሰዎች ተሹመው ነበር በዳንኤል አሳሳቢነት ምክንያት። ስለዚህ የክብር እንግዶች ሆነው ሰውየው ያሰራውን ጣዖት ሊመርቁ የሆነ ስዕል ተሰርቷል። የሆነ ምንድን ነው የሚባለው? እባክህ ንገረኝ። የሆነ statue ነው፣ እሱ ነገር ተሰርቷል። ስለዚህ የሰውየው ነው ደግሞ። ስለዚህ በቃ ሊመርቁ ነው ሰዎቹ የመጡት እንጂ ሊያመልኩ አይደለም የመጡት። እና አንድ ነገር ተደረገ። ሰው ሁሉ መምጣቱ ከተረጋገጠ በኋላ immediately አንድ አዋጅ ወጣ። ምን የሚል አዋጅ ወጣ? የበገና፣ የከበሮ፣ የጽናጽል፣ የእምቢልታ ድምፅ ልክ እሱ ሲሰማ ተባለ። የሆነ ድምፅ አለ የምትሰሙት፣ የሆነ የሚለቀቅ ድምፅ አለ የምትሰሙት እና ያን ድምፅ ሲሰማ ማንም ሰው ለዚህ እኔ ላቆምኩት ምስል፣ ለእኔ ምስል ወድቆ መስገድ አለበት። ከአሁን በኋላ በባቢሎን አምላካችሁ የሚባል የለም፣ አምላካችሁ እኔ ነኝ አለ። ትናንት እኮ አምላካችሁ ሲላቸው ነበር። በቀጥታ አሁን መጥቶ ያንን ቦታ ያዘ። ስለዚህ እግዚአብሔርን በዚህ ልክ እንዳናመልከው በባቢሎን የሚያጋጥመን የመጀመሪያው ችግር ምንድን ነው ካላችሁ አምላክ እንድንለውጥ መጠየቅ ነው። ብዙዎቻችን ያኔ ጠዋት ያገኘነው በፍቅር ያሳበደን ጌታ፣ ስለ እሱ አውርተን የማንጠግበው ጌታ፣ ጸልየን የማንጠግበው ጌታ፣ ስሙ በተነሳ ቁጥር እንባችን ቅርዝት ሲል የነበርን ሰዎች አሁን ስለ እግዚአብሔር ሲወራ ብዙ ስሜት አይሰጠንም። አንድ ጊዜ ኢትዮጵያ እየኖርኩ አንድ ቢዝነስ መጥቶ ነበር፣ Gold Quest የሚባል። እና አንድ ሰው መጣና እንዲህ አለኝ፣ አንተ አንድ ነገር ካመንክ በጣም determined ስለሆንክ እኔ ልክፈልልህና 5,000ውን ገብተህ እንትን በል አለኝ። ምንድን ነው ማድረገው ስለው በቃ የወንጌል እንደምታሰራጨው ሰው ስታገኝ ስለ Gold Quest ማውራት ነው። እንደዚህ ነው ያልኩት። እግዚአብሔር አምላክ ይገስጽህ አልኩት። እውነት ነው የምነግራችሁ። እግዚአብሔር አምላክ ይገስጽህ አለኝ። ደግሞ ትልቅ ሰው ነው። እውነት ነው የምነግራችሁ። ትልቅ ሰው ነው። የቤተ ክርስቲያን ሽማግሌ ነው። ስሙን ብጠራ ጥሩ አይመጣም ይሆን። ስለዚህ ትልቅ ሰው ነው፣ አንተ ታውቀዋለህ። እና እንዲህ ብሎ አባበለኝ። ከዛ እግዚአብሔር አምላክ ይገስጽህ አልኩት። ምንም እኮ ገንዘብ እኮ የለህም አንተ። እዚህ ካሉ አገልጋዮች ሁሉ እኮ በጣም ትንሽ ኑሮ የምትኖረው አንተ ነህ። የምትሄደው በእግር በታክሲ ተጋፍተህ፣ at least አንድ መኪና ትቀይራለህ። በአፍንጫዬ ይውጣ፣ በአፍንጫዬ ይውጣ። እንዲህ በእኔና በእግዚአብሔር መካከል እኔ በየደረስኩበት የማወራውን ፍቅረኛዬን ሊያስጥለኝ። አዎ ይኸውላችሁ የዛሬዋን ሚስቴን በተጫጨን ጊዜ፣ መድረክ ላይ መቼም ስለ እሷ ሳላወራ ተወረድኩ፣ ምቀሰፍ ስለሚመስለኝ ማውራት አለብኝ። እሺ በተጫጨን ጊዜ በጣም ያኔም አሁንም ስለምወዳት ምንም የማያገናኝ ነገር ስለ pulpit ስታወሩኝ እንደምንም ብዬ በ pulpit ውስጥ የእሷን ስም አመጣለሁ። እንደምንም ምንም አያገናኘውም። ይኸውልህ ይሄ ሰውዬ ያደረገው ነገር ምንድን ነው? ሰዎቹ አዋጅ ወጣ ሲባሉ አምላክ፣ የትምህርት ዕድል መጣ ሲባሉ Jehovah፣ በቃ እግዜር፣ ይሄንን አምላካቸውን በየምክንያቱ እያመጡ አስቸገሩት። ስለዚህ አንድ ነገር አሰበ ሰውዬ። አሁን በመካከላቸው አንድ ነገር ማስገባት ነው፣ እግዚአብሔርን replace ማድረግ። ምንድን ነው እግዚአብሔርን የተካላችሁ እዚህ ሀገር መጥታችሁ? አሜሪካን ሀገር ስመጣ የመጀመሪያ መጥቼ ያስደነገጠኝን ነገር ልንገራችሁ። አንድ አገልጋይ የሆነ ሰው አብረን ቁጭ ብለን ገበታ ልንበላ ስንል እንጸልይ ስለው ለምንድን ነው የምጸልየው አለ። እሱ ቤት ነበረ እንትኑ። ከዛ አስደነግጥም አስደነግጣል እኮ። ከዛ እንዴ ልንበላ አይደል እንዴ እንጸልይ እንጂ ስለው እኔ ነኝ ሰርቼ ያመጣሁት በጉልበቴ ምናምን አለኝ። ኦ ነው እንዴ አልኩት። አዎ እሺ አንተ እንግዲህ አንተ ሰርተህ ያመጣውን አንተ ብላ፣ እኔ እግዚአብሔር ሲሰጠኝ እበላለሁ። እሱ በጉልበቱ ነው ያመጣው፣ ሰርቶ ነው ያመጣው፣ መብላት አለበት። እስቲ ቀስ ብላችሁ ውስጣችሁን ፈትሹ። እግዚአብሔር really ፍቅር እንዳስያዛችሁ ነው ያለው ያ ኢየሱስ? ማን ነው የጌታን ፍቅር ያወጣብህ? የባቢሎን ጣዖት፣ የ Western ስልጣኔ እግዚአብሔርን ከውስጥ አወጥቶብሃል። እግዚአብሔርን ምንድን ነው replace ያደረገው? Deep inside እዚህ ጋር ነው። Deep inside conviction ህ እንዳለ ነው ወይ? Conviction ሽ እንዳለ ነው ወይ? ያኔ ጠዋት ስንጀምር የነበረው አንተን ብቻ ብለንበት የነበረው ያ conviction እንዳለ ነው። የመጀመሪያው ያጋጠማቸው ነገር ይሄ ነበር፣ አምላክ እንዲለውጡ። አምላክ ያልለወጠ ሰው እዚህ ቤት ይኖር ይሆን ዛሬ?
እዚህ እየኖረ አምላክ ያልለወጠ፣ መታመኛው የሚያገኘው ደሞዝ ያልሆነ system ኡ ነው ይሄን የሚያደርገው። ልንገራችሁ፣ ኢትዮጵያ ስትኖሩ ስለ ጤንነታችሁ የምታምኑት እግዚአብሔርን ነው። እዚህ ግን ኢንሹራንስ ነው የምታምኑት። በግዳችሁ፣ እናንተ ፈልጋችሁ አይደለም። ብዙ ሰዎች ይገርማቸዋል። እኔ ኢንሹራንስ የለኝም ምናምን ስላቸው አንተ ሰውዬ ያምሃል ወይ ምናምን ይሉኝ፣ የለኝም። እኔ ለመታመም ያብቃኝ እንጂ ደግሞ ምን ችግር አለው? ከልቤ እኮ ነው የምነግርህ። እውነቴን እኮ ነው። እኔ ልታመም የመጨረሻው ነገር ምንድን ነው የሚሆነው? መሞት አይደል? ታዲያ ምን ያስደንቃል? እዚህ ምድር ላይ እኔ ቀረኝ የምለው ምንም ነገር የለኝም። ከልቤ ነው የምነግርህ። እኔ መሄድ ነው የምፈልገው። ኑሮ መሮኝ አይደለም። መሄድ የምትፈልገው ለምንድን ነው ካልከኝ፣ ኢየሱስን ላየው እፈልጋለሁ። ላየው። ይሄ በየመድረኩ ስጮህ 39 ስም ሲያወጡልኝ እንደዚህ ይቆጣል እንደዛ ይላል ምናምን ያሉልኝን ያንን ጌታ ላየው ነው የምፈልገው። የምር እኮ ነው የምነግራችሁ። ስለዚህ ከፈለገ ያኑረኝ፣ ከፈለገ ይጥራኝ። It's a system። System ኡ ባሪያ እንዲያደርገኝ አልፈቅድለትም። ግን የዚህን ሀገር አላውቅም። እዛ ላይ የምኖርበት ሀገር ስትገቡ የመጀመሪያው ቀን ኑሮ የምትጀምሩት በዱቤ ነው። በዱቤ እኮ ነው የሚያስጀምሯችሁ። በጣም ላነቃችሁ እፈልጋለሁ። አምልኳችሁ እንዴት ከእግዚአብሔር ጋር ያላችሁ ፍቅር እንዳለ ነው ወይ? አይ አይደለም። በዱቤ ይኸውላችሁ፣ እኔ እዛ ገባሁና ከሀገር ቤት ይዤ የመጣው ፍራንክ ነበር። የቤተክርስቲያን ሰዎች ፍራንክ ሰጡኝ። መኪና ለመግዛት ሄድን። መኪና ለመግዛት ስንሄድ paid off ልንገዛ ስንል no እምቢ አሉ። ለምን? ዕዳ ውስጥ መግባት አለብን። እምቢ አልኩ። እኔ ደግሞ እምቢ። ይኸው ገንዘብ ግዙ፣ ሽጡ። ከየት ነው ያመጣኸው? ይጣራ አሉ። ይጣራ። ባንክ የዘረዘርኩበት ማስረጃ ይኸው፣ ቤተ ክርስቲያን የሰጠችኝ ገንዘብ ይኸው፣ የባለቤት ቤተሰቦች የሰጡኝ ገንዘብ ይኸው፣ በማስረጃ ይኸው፣ ህጋዊ በግድ ገዛው። በምን ነበር ሊያስጀምሩኝ የነበረው? በዕዳ brother፣ በዕዳ አስጀምረው ሲነጋም ሲመሽም bill እንዳስብ። እግዚአብሔር ይሄንን ቀንበር ይስበርላችሁ። ጩሁና አሜን በሉ። ይስበርላችሁ። በጣም ብዙ ቅዱሳን እግዚአብሔርን አናመልክም፣ አናመልክም። ዕዳችንን ነው የምናመልከው። ደግሞ አንድ ነገር ገዝተን እንዳይበቃን ሶፋ ያሳዩንና ጠረጴዛ ምን የማይጨምሩት ነገር ሳንጠይቅ ውሰድ ትከፍላለህ፣ ችግር የለም ይሏል። ውሰድ ወስደ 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 ሲነጋም ስትጸልይም ምን ስትልም የምታስበው እሱ ነው። መጽሐፍ ግን እንዲህ ብሎ ይመክርሃል፣ በመጠን ኑር ይልሃል። No የምትለው ነገር መኖር አለበት። No, no። በእኔና በእግዚአብሔር መካከል ባለን ግንኙነት ውስጥ የሚገባ ከሆነ፣ ይኸውልህ፣ በሚስትህና በአንተ መካከል ባለ ግንኙነት ውስጥ ምንም ነገር እንዲገባ እንደማትፈቅድ ሁሉ በአንተና በእግዚአብሔር መካከል ባለ ግንኙነት ውስጥ ጣልቃ ሊገባ የሚፈልግ፣ ፍቅራችሁን ሊያቀዘቅዝ የሚፈልግ ነገር ላይ አቋም መያዝ አለብህ። እግዚአብሔር ያፍርሰው። ግን ባቢሎን የሚያጋጥምህ የመጀመሪያው ችግር እሱ ነው። ሁለተኛው ያጋጠማቸው ችግር ለዛ ወርቅ ምስል ሊጎበኙት የሄዱትን የወርቅ ምስል በሉ አምልኩት ተባሉ። በጣም አደገኛ ነገር ነው። ሰው ሁሉ እዚያ ሄደ፣ ሰው ሁሉ አምልኮውን ቀጠለ። Even አይሁዳውያን ሳይቀሩ፣ አይሁዳውያን ሳይቀሩ። ሶስተኛው ያጋጠማቸው ተግዳሮት ምን ነበረ? አብረዋቸው ተግዘው የመጡ ትናንት Jehovah Jehovah ይሉ የነበሩ ሰዎች ዛሬ ሰውየው ላቆመው ምስል እያዩአቸው ማለት ነው ለጥ ብለው ሰገዱ። እነዚህ ሶስት ሰዎች ብቻ እንደ ጅብራ ቆመው በዚህ ሲያዩ አይሁዳዊው ይሰግዳል፣ በዚህ ሲያዩ አይሁዳዊው ይሰግዳል። ከባቢሎናውያን ጋር ተቀላቅሎ ይሰግዳል። አደገኛ ነገር። ብዙ ሰዎች ከ church የሚጠፉት በዚህ አይደል? ለምን ቀረሽ ከ church? እንትና አሰናከለችኝ። ለምን ቀረ ከ church? እንትና አሰናከለኝ። እሱ እንዴት እንዲህ ያደርጋል? እንዲህ ሲያደርግ አይቼ ቀረሁ። እንዲህ ሲያደርጉ አይቼ ቀረሁ። እኔ የምፈራላችሁ ከመንግስተ ሰማይ እንዳትቀሩ ነው። ከዚህ ከአዳራሹ ምንም አይደለም። መንግስተ ሰማይ አይ ታሪኩ የሚገባ ከሆነ አልገባም ብዬ ቀረሁ እንዳትሉ ነው የምፈራላችሁ።
እንጂ ችግር የለውም። ከዚህ እዚህ እንግዲህ የምትሆኑትን እናያለን። ለማንኛውም እነዚህ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ የሚባሉ ሰዎች ሲያዩ ዙሪያቸው ባሰናካይ ተሞልቷል። ለአምልኮ የገጠማቸው የመጀመሪያ ችግር ይሄ ነበር። ይህን ተግዳሮት እንዴት ወጡት? እንዲህ አይነቱን መከራ፣ እንዲህ አይነቱን እግዚአብሔርን እንዳያመልኩ የመጣባቸውን ተግዳሮት፣ ያጋጠማቸውን እንቅፋት እንዴት ተወጡት? ምዕራፍ 3 ቁጥር 16 እስከ 18። የመጀመሪያው ጉዳይ አቋም ያዙ፣ ውሳኔ ያዙ። እንዳልሰገዱ፣ እንዳላመለኩ፣ ህዝቡን እንዳልመሰሉ ወሬ ለንጉሱ ደረሰው። ወሬ እና ደግሞ እነዚህ ተናጋሪዎች መተተኞች ናቸው። ሮጠው ሄደው አንተ ላቆምከው ምስል አልሰገዱም ምናምን ብለው ነገሩት። ማን አለ? እነዚህ በምርኮ የመጡ ልዩ ሰዎች፣ እዚህ አንተ መካከል የሚኖሩ ሶስቱ፣ ሌላው ህዝብ ሁሉ እየሰገደ እነሱ ግን አልሰገዱም። ደግሞ በቀደም ሾመሃቸዋል አሉት። የተሾሙት በስልጣን ላይ ያስቀመጥካቸው እነዚህ ሰዎች አልሰገዱም። ጥሯቸው። መጡ። መጡና ይሄ የምሰማው ነገር እውነት ነው፣ ልክ ነው አላቸው። ምን የሚሉ ይመስላችኋል? ጸጉራቸውን እያከኩ ንጉሥ ሆይ፣ ጌታ ይገስጸው፣ ሰይጣን አሳስቶን አይደለም ያሉት። ይሄ የምሰማው ነገር ልክ ነው ወይ? እውነት ነው ወይ? ለማመን አቅቶኛል። እናንተ አትሰግዱም ብዬ ላስብ አልችልም። ይሄ የምሰማው ነገር really እውነት ነው? አልሰገዳችሁም? እውነት ነው አሉት። እውነት ነው። እንዴ፣ እንዴት እንዲህ ታደርጋላችሁ? እንዴት ያለ ስህተት ትሳሳታላችሁ? ከኔ እጅ ሊያድናችሁ የሚችል አምላክ አለ ወይ አላቸው። አቋማቸውን ነገሩት። አንድ ነገር ልንገር አሉት። በዚህ ጉዳይ፣ በምን ጉዳይ? እግዚአብሔርን በማምለክ ጉዳይ፣ በዚህ ጉዳይ ስለ ራሳችን መልስ መስጠት አያስፈልገንም። Waste of time ነው። ለምን እንዳልሰገድን አንደኛ፣ ለምን እንትን እንዳላልን ሁለተኛ ምናምን እያልን በነጥብ ለአንተ ማስረዳት አያስፈልገንም፣ አያስፈልገንም። በዚህ ጉዳይ ጊዜ አናጠፋም። ጊዜ በጣም ውድ ነው። አንተን ለማስረዳት የምናጠፋውን ጊዜ ለአንተ ጣዖት ባለመስገድ ቆመን በማየት ነው የምናጠፋው። እንድናስረዳህ አትጠብቅ። ለዚህ መልስ መስጠት አያስፈልገን። በአምልኮ ጉዳይ ላይ ድርድር ምናምን discussion የሚባል ነገር የለም። ደነገጠ ሰውየው። ይሄው ነው አቋማችሁ አላቸው። አዎ። Okay። ይሄ እሳት ይታያችኋል፣ ባቢሎን የሚነደው እሳት አላቸው። አዎ ይነዳል። እንግዲህ በዚህ ልክ አይደለም፣ ሌላ ሰባት እጥፍ ይጨምራል አላቸው። ሌላ ሰባት እጥፍ ይጨምራል። ዘመዶች፣ ይህን እንደ ስብከት አትዩት። አሁን እዚህ ሀገር መኖሪያ ፈቃድህን ነጥቀው ሊያባረሩ ጠርተው፣ brother፣ deport ልናደርግ ነው ወደ ኢትዮጵያ። ታውቀዋለህ፣ ኢትዮጵያ ያለው ጉዳይ አሁን በፖለቲካው፣ በኢኮኖሚው፣ በምናምኑ በምናምኑ ወደ ላይ ወደ ታች ምናምን ብሏል። ስለመኖር በጣም አስቸጋሪ ነው። ብዙ ሰው ከዛ ሀገር በምን በር ሾልኮ እንደሚወጣ የሚያስብበት ሀገር ነው። ግን ይህን እያወቅን አንተን ልንሰድ ነው። ምክንያት ስትላቸው ኢየሱስ የሚባል ጌታ አመልካለሁ ብለሃል፣ እግዚአብሔር የሚባል አምላክ አመልካለሁ ብለሃል። ስለዚህ ምረጥ ቢሉ ምን ትላለህ? በጥበብ ነዋ። በጥበብ ነው። እኔ በልቤ ነው ጌታ። ምን ችግር አለው እዚህ? እኔ በቃ አይ እኔ እሺ ትቻለሁ ብዬ በልቤ ነው ጌታ። ቤቴ ማን ያወጣዋል ጌታን ከልቤ? አወጡት እዛ ጎትተው። በጥበብ ነው የምትለው። ሰባት እጥፍ እየተንቦገቦገ ምረጡ እንግዲህ አላቸው። ምን ሲሉት እግዚአብሔርን ከማምለክና እዚህ ውስጥ ገብቶ ጥብስ ከመሆን፣ ጥብስም አይሆኑም፣ አመድ ነው የሚሆኑት ዘመዶቼ። ስለዚህ ስለ እቶኑ እሳት ባካችሁ በደንብ አድርጋችሁ አንዳንድ commentary እዩ። በጣም ነው የሚዘገንነው። በጣም የእሳቱን ጥንካሬ ማወቅ ከፈለጋችሁ እነሱን ሊጥሉ የሄዱ ሰዎች እነሱን ከመክተታቸው በፊት ቀድሞ ነው የተቀበላቸው። በጣም አደገኛ እሳት ነው የባቢሎን እሳት። ከዛ እንደዚህ አሉት፣ አንድ ነገር ንገር አሉት። አዎ፣ የምናመልከው አምላክ ከዚህ አንተ ካቀጣጠልከው ከነደድከው እሳት ያድነናል። አራት ነጥብ። ያድነናል። አዎ 100% እርግጠኞች ነን፣ ያድነናል። ስለዚህ በእሳት አታስፈራራን። አናመልክም አንተን። ካመለክን እሱ ነው የምናመልከው። አለበለዛ ግን እኛ የምናመልከው አምላክ እኛ እሱም ብለን እሳት ውስጥ ስንገባ እሱ ዙፋኑ ላይ ቁጭ ብሎ በእኛ ጥብስ ሽታ የሚዝናና አምላክ አይደለም። ያድነናል። Okay። ለዚህ ነዋ የምትቃጠሉለት። የሆነ የሆነ ነገር ስለሚያደርግላችሁ ስለሚያድናችሁ ነዋ የምታመልኩት። No, no፣ እሱ ብቻ አይደለም። ባያድነንም እንኳ ሆ አደገኛ ነገር ጽናት፣ ውሳኔ፣ እምነት፣ ጽናት። እስቲ ከኔ ጋር ተናገሩ። ውሳኔ በሉ፣ ውሳኔ በሉ፣ እምነት፣ ጽናት የአምልኮ ቁልፍ ነው በሉ። እነዚህ ነገሮች ከሌሉ በባቢሎን እግዚአብሔርን ማምለክ አይቻልም። እና ጽናታቸውን ነገሩት። አንድ ነገር እንንገራውን፣ ባያድነንም እንኳን we are ready አሉት። ተዘጋጅተናል። ምን ለመሆን? እያመለክን ለመሞት። ልመርቃችሁ፣ እያመለካችሁ ሙቱ። እያመለክን ነው የምንሞተው። ይኸውልህ እሳት ውስጥ ስንገባ ዝም ብለን አይደለም፣ እያመለክን ከሱ ጋር ያለን ግንኙነት ያንተ ፍቅር ነው የሚያቃጥለን እንዲህ እሳት ውስጥ የምንገባልህ ስለምንወድህ ነው። ውደደው ተብሎ እኮ ነው የተጻፈው። ውደደው ስለምንወድህ፣ ስለምታድነን ብቻ አይደለም፣ ስለምንወድህ። ዘመዶቼ ለሰው እንዳትነግሩ አንድ ምስጢር ልንገራችሁ። እሺ። ስለዚህ ስለ መውደድ ለሰው እንዳትነግሩ ታዲያ። እና ድሮ ቀበሌ ኪነት የሚባል ነበረ። አንተ አታውቅም። ኪነት የሚባል አለ። እና እኛ ቀበሌ ከሌላ ከፍተኛ ከሌላ ቀበሌ ኪነት ሊዘፍን መጣ። በኋላ እዛ ኪነት ውስጥ እስክስታ የሚወርዱ ልጆች፣ ተወዛዋዥ የሚባሉ ልጆች አሉና አንድ ቀይ ቆንጆ ልጅ እኔ አየኋትና ጎረምሳ ነኝ ወደድኳት። አይገርምህም? ስሜን አታቀው፣ ስሟን አላቀው፣ ቤቷን አላቀው፣ ቤቴን አታቀው። እዛ ላይ እንደዚህ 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 ስትል ምናምን አይቻት እብድ። ከዛ እሷ ስትጨፍር ስትጨፍር ቆይታ ወደ ቤቷ፣ እኔ ፉዞ ሆንኩ ማለት ነው። አልበላም፣ አልጠጣም፣ ከሰው ጋር አላወራም። ጓደኞቼ ጣጣ ውስጥ ገቡ። አንተ ሰውዬ ምን ሆነሃል? ያቺ ልጅ እላቸዋለሁ። አንተ ልጅ ምን ሆነሃል? ያቺ ልጅ፣ ያለዛች ልጅ አይቻልም። በቃ ፉዞ አታውቁም። ምንም ነገር ማላረግ ሰው ሆንኩ። በቃ paralyzed። በደንብ ይገባኛል ፍቅር የሚባለው ነገር። እና በፈረንጆቹ ምንድን sight love ነው የሚሉት። እንቅ አድርጎ ነው የያዘኝ። ተኝቼ በቃ ዝም ብዬ ማውጠነጥነው እሷን ነው። የሆኑ ሰዎች ሳይ የሆኑ ሰዎች ላይ እሷን ነው የማየው። የለችም እኮ እሷ። የሆነች ሴት ልጅ ካየሁ እሷ ናት የምትታየኝ። በቃ ስቃይ። ጓደኞቼ የመጨረሻ ነገር አደረጉ። ኤሊ ሊያብድ ነው አሉ። የምሬን እኮ ነው የምነግራችሁ። ቅጭጭ ብዬ ይችን አክል። ከዛ አጠያየቀው አፈላልገው ይዘውኝ ሄዱ። ተጠርታ መጣች። ይኸው ሰውየው እንደዚህ ሆኗል አሏት። እና ምን ልርዳው እኔ አለች። እንዴ ወዶሻል፣ አንድ ነገር በይው። ከዛ ኧረ እኔ ምንም ነገር አልለውም አለች። ኦሮ በለው ጉድ ፈላ። እና በቃ ፉዞ ሆኛለሁ። ቤቷን ደጅ አወቅኩ። ምን ችግር አለ? እሷ ምንም ባትለኝ እየሄድኩ ደጇ ላይ ቆማለሁ ብዬ ወሰንኩ። በቃ እና እንደሱ ላደርግ ወስኜ ለጓደኞቼ ስነግራቸው እንዲህማ በጓደኛችን ላይ አትቀልድም ብለው ጉልበተኞች ስለሆኑ ጠሩና ቁጭ አድርገው አነጋገሯት። እንግዲህ እምቢ ታልሽ ምናምን ብለው መግለጫ ሰጧት። እሺ ብለው ለነብሷ ስትል ተባበረች። እግዚአብሔር ይስጣት። እያወራሁ ያለሁት ስለ ፍቅር ነው brother፣ የሰማኝ ነው። እግዚአብሔር እንደዚህ ፉዞ አድርጎሃል ወይ? የጌታ ፍቅር እንዲህ ፉዞ አድርጎሃል? ይህንን ዓለም ስታይ ግልጅጅ ያልክ ማይገባህ ማይገባህ ፉዞ፣ የጌታ ፉዞ። Lord Jesus እንደዚህ ያሉ ሰዎች ባያድነንም እንኳ 7 እጥፍ የሚነድ እሳት አይተን ፉዞ ሆነናል በፍቅሩ። We are ready to die for him. ፉዞ ነን። እሱን miss ከምናረግ፣ see፣ እሱን miss አርገን ከምንኖር ፉዞ ሆነን። አእምሯቸው የጠፋ ይመስሉ 7 እጥፍ እሳት ነዶ አእምሯቸውን የሆነ ነገር ወስዶታል። በ reason አያስቡ። የእግዚአብሔር ፍቅር አሳብዷቸዋል። አንዳንድ ጊዜ ሰዎች እንደዚህ ይሏቸዋል፣ አንተ አእምሮን አንዳንዴ ተጠቀም እንጂ ጌታ ጌታ እያልክ ስንቱ ሰው shoot አረገ ምናምን። ያርግ ያርግ እንዴ ትንሽ ቀስቀስ በል እንጂ ያው እናንተ church እኮ ያሉ ሰዎች ራሳቸው ያ ባለፈው እንኳ እናንተ ጋር የሰበከው እንትን እንትን ብሎ እኮ ምናምን እንትን እኮ አለ። አይ በቃ ጌታ አልገለባበጥም። እንዲሁ ምን ነው በቃ ወደደኝ ወደድ ምን ላርገው? ላስቸግራችሁ ፍዝዝ ስላላችሁብኝ አጠገባችሁ ያለውን ሰው ዞር በሉና really እግዚአብሔርን ትወደዋለህ በሉና ጠይቁልኝ እስኪ። ፉዞ ሆነሃል ወይ ለእግዚአብሔር በሉት እስቲ። Really እግዚአብሔር እንደሱ አድርጎሃል? ዘመዶቼ እኔ እኮ ራሴን ረሳው፣ ፉዞ ሆንኩ። መታጠብ ጠፋብኝ፣ ልብስ መቀየር ጠፋ፣ ሁሉ ነገር ነው የጠፋብኝ። ሴትዮዋ ብቻ ናት በቃ እኔ ጋር ያለችው። እግዚአብሔር ብቻ ነው ወይ አንተና እኔ ጋር ያለው? እግዚአብሔር ብቻ ነው ወይ አንቺና እኔ ጋር ያለው? ያ እርቃኑን መስቀል ላይ ተንጠልጥሎ የሮማውያን ሰዓሊዎች ጨርቅ እንዳገለደሙለት ሳይሆን እንዲሁ እርቃኑን ተንጠልጥሎ በሮማውያን የጭካኔ ችንካር ተቸንክሮ ሰውነቱ ተተልትሎ ፍቅሩን ላንተና ለእኔ የገለጠው ኢየሱስ ፉዞ አድርጎናል። የእሱ ፍቅር አለ፣ አሁንም አለ፣ አሁንም እሱ በቃ ወደዚህ ስትሄዱ ኢየሱስ፣ የሆነ ነገር ስታስቡ ኢየሱስ፣ የሆነ ነገር ስትሉ ኢየሱስ፣ ሲሰበክ መስማት የምትፈልጉት ኢየሱስ፣ ሲዘመር መስማት የምትፈልጉት ኢየሱስ፣ ሲተነበይ መስማት የምትፈልጉት ኢየሱስ፣ ሁሉ ውስጥ ማን? ኢየሱስ። It's worship. Serious conviction. ሐዋርያው ጳውሎስ በዚህ ልክ ስለነበር ጌታን ያመልክ የነበረው። ጳውሎስ ሕይወት እንዴት ነው ስትሉት ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው ይላል። እንዴት ነው shine ታደርጋለህ አደል ስትሉት አዎ shine አደርጋለሁ ይላችኋል። ወፈፌ ስብከት አለ church ውስጥ የገባ ገብቷችኋል። ብዙዎቻችሁን ወፈፍ እንዲያደርጋችሁ ያደረገ shine የምታረጊበት shine የምትልበት brother፣ አንተ እኮ የሆነ አልሚኒየም አይደለህም። አንተ ገብቷ የሆነ የሆቴል ሰሃን አይደለም። ቤት ውስጥ ያለ መስታወት አይደለም። አንተ shine ምናምን ምንድን ነው shine የምታደርገው ወንድሜ? በገንዘብ ፍቅር፣ በቁሳቁስ ፍቅር እያሳበዱ shine ታደርጋለህ። ትደበዝዛለህ እንጂ በእውነት ትደበዝዛለህ። Shine የምታደርገው ያ የመስቀል ፍቅረኛ ያድናል ለዘለዓለም። ያ የመስቀል ፍቅረኛ አንተ ጸጋ እንድትለብስ፣ አንቺ ጸጋ እንድትለብሽ፣ እኔ ጸጋ እንድለብስ። Wow! እርቃኑን የተንጠለጠለው ይታይሃል። ምን ነካ ሲሉት ዮሴፍን ስለምወደው። አይገርምም? የሚገርም ሐዋርያው ዮሐንስ እኛ ፍቅር ገባን አለ። አንደኛ ዮሐንስ ምዕራፍ 2 እኮ ነው። እኛ ፍቅር ገባን፣ እኛ እርሱን እንደወደድነው ሳይሆን እርሱ እኛን እንደወደደን።
እንዴት ነው እርሱ እኛን የወደደን? እርቃኑን ተንጠልጥሎ። ለዘላለም ስሙ ይቀደስ። ለአምልኮ ይሄ ብቻ በቂ ነው። It's our reason to worship God. We don't want ሌላ ነገር ዘመዶች፣ no። Shine ማድረግ አለማድረግ፣ መጎብኘት አለመጎብኘት፣ ምና ማግኘት no። እኛ በቂ ምክንያት አለን። ኢየሱስ ያድናል። መስቀል ላይ የተገለጠው ፍቅር በቂ ምክንያት። ታምናላችሁ? ይሄንን ባቢሎን ላይ ድምፅ እናውጣ። ከኔ ጋር እንደዚህ በሉ፣ ሰይጣን በሉ፣ ከዚህ ማታ ጀምሮ የአምልኮ ምክንያቴ የኢየሱስ ክርስቶስ የመስቀሉ ስራ ነው። ተጨማሪ ነገር አልፈልግም። ያመነ ሰው አሜን ይበለኝ እስቲ። That's it. That's it. That's enough. በቃ ሆያ ያ በቃ ከዚህ የሚበልጥ ፍቅር ለማንም አብ በክርስቶስ አድርጎ ለአንተ ከገለጠው የሚበልጥ ፍቅር፣ አብ በክርስቶስ አድርጎ ለአንቺ ከገለጠው ፍቅር የሚበልጥ ፍቅር የለም። የአምልኮ ምክንያት። ወንድሞቼና እህቶቼ፣ በዚህ ልክ በጌታ ፍቅር ተነክታችሁ ጌታን ስታመልኩ ልጆቻችሁ ካዩ በቃ ምንም ነገር አይፈልጉም። ምንም ነገር አይፈልጉም። ቅድም እንደነገርኳችሁ የእኔ ልጅ እንደዚህ ብላኛለች። የእኔ አባት ጅል አይደለም፣ የሆነ ያሸነፈው ኢየሱስ የሚባል አለ። በዛ ምክንያት ነው እንደዚህ የሆንከው። ስለዚህ እኔም እሱን ነው የምከተለው ነው ያለችኝ። በቃ በቃ ተግዳሮቱን ያለፉት በዚህ መንገድ ነው። እንዲህ አይነት የህይወት መርህ ይዘን ስናመልክ እግዚአብሔር ምን ያደርጋል? ይህን ነግሬያችሁ ነው የማበቃው። እውነተኛ አምላኪዎች፣ በዚህ ልክ በባቢሎን እግዚአብሔርን እያመለኩ የሚኖሩ ሰዎች የአምልኮ ኃይል ሲገለጥ የሚሆን ነገር ልንገራችሁና ላብቃ። የመጀመሪያው ነገር የባቢሎን እሳት በእኛ ላይ ኃይል ያጣል። ኧረ አሜን ልስማ፣ ግድ የለም። በቃ የሆነ ውሳኔያችሁ፣ አዎ ታመልኩታላችሁ፣ እሱ ነው። አዎ እሺ። ተጠሩ ሰዎች፣ እሰሯቸው ተባለ፣ ታሰሩ። ወስዳችሁ እዚህ እሳት ውስጥ ክተቷቸው ተባለ። ሂሳቡ አልገባኝም። እኔ እስከ ዛሬ ድረስ መጽሐፍ ቅዱሴን ሳጠና ይሄ ሂሳብ አልገባኝም። ምክንያቱም ሰዎቹ ታስረዋል። እሳት ውስጥ የሚከቱ ሰዎች እየመሩ ኑ ኑ እሺ ኑ እያሉ ከፊት እየሄዱ አይደለም የሚያስገቡት። የሚያስገቧቸው እጃቸውን አስረው ከኋላ ሆነው ኳ እየሰጡ ቀጥል እያሉ ምናምን ነው የሚያስኬዷቸው። እሳቱ ምን አይነት እሳት እንደሆነ አይገባኝም። ፊት ለፊቱ የመጡለትን አልፎ ከኋላ የሚገፉትን። ለምን ከኔ ጋር እንዲህ ብላችሁ አትናገሩም? የባቢሎን እሳት በሉ። Come on፣ የባቢሎን እሳት በሉ ባካችሁ። እኔን መብላት አይችልም በሉ። መብላት ከቻለ ባቢሎናውያንን ነው። That's it። የማያመልኩ ናቸው በዛ እሳት የሚበሉት። ለምን? እግዚአብሔር የእሳቱን ኃይል ተመሰከረ እኮ በኋላ የእሳቱን ኃይል አጠፋው። አምልኮ ነው የእሳት ኃይል የሚያጠፋው brother፣ እግዚአብሔርን ማምለክ። ሁለተኛው በዚህ ልክ እግዚአብሔርን ስናመልክ እግዚአብሔር ይገለጣል። የት? እሳት ውስጥ። እስቲ እሳት ውስጥ በይ አንቺ። እሳት ውስጥ ሰዎቹ ታስረው ገብተው ንጉሱ አይኑን ማመን እስኪያቅተው ድረስ walk ያደርጋሉ። ገመዱ፣ የባቢሎን ገመድ ከላያቸው ላይ ወድቋል። የአይሁዳዊ ልብሳቸው ግን እሳትም አልነካው፣ እንዳለ ነው፣ በንጽህና ነው ያለው። የባቢሎን ገመድ ብቻ ነው ከላዩ ላይ የተበላው፣ ከላያቸው ላይ የተበላው። እና walk ሲያደርጉ ሶስት አልነበሩ እንዴ አለ። አዎ ናቸው። እኔ አራት ይታየኛል አለ። ምን አልክ ንጉሱ ያሉት አራት። አራተኛው እንደውም አላቸው የሆነ የአማልክት መልክ አለ። የት ሄዶ አየው? እኔ በጣም የሚገርመኝ ነገር ይሄ ነው። መገለጥ ካልሆነ በስተቀር እግዜሩ አይኑን ከፍቶ እያሳየው ካልሆነ በስተቀር እሱ የሚያውቀው ጣዖት ነው። የት ያውቃል አማልክትን? የአማልክትን አምላክ የት ያውቃል? እና እንደዚህ የለ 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 ይላል። አራተኛው አምላክ ነው አብሯቸው ሲንቀሳቀስ የማየው። ያ ፍቅር ያስያዛቸው እንቃጠልለታለን ያሉት አምላካቸው እሱ አብሯቸው በእሳት ውስጥ እየሄደ አለ፣ ያድናል። ጩና አሜን በል አንተ እባክህን። ኤይ እሳት ውስጥ ለካ ያንቺ አምላክ አዳራሽ አዳራሽ ብቻ አይደለም ያለው። Come on፣ ነገር ሲሞላ ሲሞላ፣ ሲሳካ ሲሳካ፣ ሃሌሉያ ለጌታ ምናምን ስትይ ብቻ አይደለም ለካ ያለው። ለካ እዛ እሳት ውስጥ እያማጥሽ ስትሄጅ፣ የሚደውል ሰው ሲጠፋ፣ የሚጎበኝ ሰው ሲጠፋ፣ ከዚህ ውስጥ አይወጣም ስትይ ለካ አብሮ አለ። መጽሐፍ እንዲህ ይላል፣ ስሙንም አማኑኤል ይሉታል። ኧረ አሜን። እግዚአብሔር በሉ ከኔ ጋር ከሆነ፣ እግዚአብሔር በሉ ባካችሁ፣ ከኔ ጋር ከሆነ በእሳት ውስጥ እሄዳለሁ፣ አልቃጠልም። በኢየሱስ ስም አትቃጠይም። Worship አያችሁት? የአምልኮ ኃይል ሲገለጥ ሞቅ ያለ መዝሙር አይደለም የሚሆነው። ጥሩ ነው፣ ሞቅ አድርጎ መዘመር ጥሩ ነው፣ ግን እሱ አይደለም የሚሆነው። በእሳት ውስጥ ለምን? የአምላካችሁ የእግዚአብሔር መንገድ የብስ አይደለም። መጽሐፍ ቅዱስ በእሳት እኔ እኮ ይገርመኛል። እግዚአብሔር ከእናንተ ጋር፣ ከእግዚአብሔር ጋር አብራችሁ መሄድ ከፈለጋችሁ እግዚአብሔር በየብስ አይሄድም፣ ወይ በውሃ ውስጥ ወይ በእሳት ውስጥ። መንገዱ እሱ ነው። መንገዱ እሱ ነው። እናንተ እዛ እሳት ውስጥ ስትገባ ይመጣል አምልኮ ሊቀበል። አመለኩት እዛ እሳት ውስጥ። ማምለክ እዛ ነው እንጂ brother፣ እዛ እሳት ውስጥ አብረውት ከእሱ ጋር ታዩ። የአምልኮ ኃይል መገለጥ ሲጀምር የሚሆነው ነገር አምላክህ ንግግር ብቻ አይደለም የሚሆነው። አምላክሽ ስብከት ብቻ አይደለም የሚሆነው። ከአንቺ ጋር መታየት ይጀምራል። አንቺ ቤት መታየት ይጀምራል። አንተ ውስጥ መታየት ይጀምራል። መቼ? እግዚአብሔርን ስታመልከው። እና በባቢሎን እንዴት ልኑር? እግዚአብሔርን እያመለኩ እንዲያዩት እሳታቸውን እያነደዱ እኔን ሊያቃጥሉ፣ አምልኮ ሊያስቆሙኝ፣ እናስቆመዋለን፣ እናስለቅሰዋለን ብለው እያሰቡ እሳታቸው ውስጥ ጥለውኝ አምላኬ ይመጣል። አቤት ደግ ጌታ! ይህ ብቻ እንዳይመስላችሁ። አውጧቸው ከእሳት፣ አውጧቸው ከእሳት አለ። ወጡ። ከዛ እንደዚህ ብሎ ተናገረ። ከእሳት ከወጡ በኋላ ቁጥር 28፣ ከዚያም ናቡከደነጾር እንዲህ አለ፣ መልአኩን ልኮ የት አየ? እኔ እኮ ይገርመኛል። መልአኩን ልኮ አገልጋዮቹን ያዳነ የሲድራቅ የሚሳቅና የአብድናጎ አምላክ ይባረክ። ማንን ያዳነ? አገልጋዮቹን። እግዚአብሔርን ስታመልከው፣ አምልኮ በትክክል በሕይወት ሲፈጸም የእግዚአብሔር አገልጋይ መሆንህ መገለጥ ይጀምራል። አሁን አገልጋይ መሆናችን እንዲታወቅ መዓት ነገር ነው መከራ የምንበላው። ማስታወቂያው ገብቷችኋል። መዓት ነገር ነው የምናደርገው። አሁን እንዲህ ያለውን ጉባኤ ሰብሰብ አድርጎ ቪዲዮ ቀርጾ ከምናምን ጋር አያይዞ እንትን ምንድን ነው አምጣ የቶሮንቶ ቤተክርስቲያን ምናምን ድብልቅልቋ ወጣ ምናምን ገብቶሃል። ፓስተር ታሪኩ የቶሮንቶ ቤተክርስቲያንን እንትን አደረጋቸው ምናምን ገበያ። ከዛ ሮሮ ይሄን ሰውዬ እኛ የምንጥራው ይባላል። ከዛ come on በቃ አገልጋይ ይሄ ቢዝነስ መር የሆነ አገልግሎት እግዚአብሔር ከቤተ ክርስቲያን ያስወጣው። አምልኮ ውስጥ ስትገባ የአምልኮ ኃይል ሲገለጥ ዝም ብለው ሰዎች ያዩና መስሪያ ቤት ይሄ ሰውዬ የእግዚአብሔር አገልጋይ ነው ይላል። እቺ ሴትዮ የእግዚአብሔር አገልጋይ ናት። ዝም ብሎ ሰውዬ አይደለም። ዝም ብላ ሴትዮ ሰውዬ ይሄን ያለው እነዚህ ሰዎች እንዴት አወቅ ሲሉት እንዴ ስለሚያመልኩት መልአኩን ላከና አዳናቸው። ለዘላለም ስሙ ይቀደሳ። ከዛ ተመልከቱ ምን እንደሚል። በእርሱ በመታመን የንጉሱን ትእዛዝ ጥሰው ከአምላካቸው በቀር ሌላ አምላክ ላለማገልገልም ሆነ ለእርሱ ለመስገድ ወይም ላለማምለክ ፈቃደኛ ባለመሆናቸው ሕይወታቸውን አሳልፈው ሰጥተዋል አለ። አቤት አገልግሎት ይታያል። አገልግሎት ይታየሻል እህቴ? እዚህ ውስጥ ከአምላካችን በስተቀር ሌላ አምላክ አናመልክም። ከሰገድን ለእሱ ብቻ ነው የምንሰግደው። ከዚህ ውጭ ለመቃጠል፣ በመቃጠል እግዚአብሔርን ለማገልገል የተዘጋጀን ሰዎች ነን። አገልግሎታቸው ወጣ፣ የእግዚአብሔር አገልጋይነታቸው በጣም የሚገርም ነገር ነው። ስለዚህ አለ እንደዚህ የሚያድን ሌላ አምላክ የለምና። አቤት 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 አቤት! እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅና በአብድናጎ አምላክ ላይ ማናቸውንም ቃል የሚናገሩ ሕዝቦች ሆኑ ልዩ ልዩ ቋንቋ የሚናገሩ ሁሉ ይቆረጣሉ። የነ ሲድራቅ ሚሳቅ አብድናጎን አምላክ ተናግሮ ካሁን በኋላ በሰላም መኖር የለም። ምክንያት ሲያመልኩት አየን። ሲያመልኩት ሲገለጥ አየን። ሲያመልኩት ኃይሉን ሲያመጣ አየን። ሲያመልኩት ሲያድን አየን። ካሁን በኋላ በእነዚህ ሰዎች አምላክ ላይ አፉን ከፍታለሁ የሚል ሰው ካለ መጨረሻው ነው አለ ንጉሡ። አቤት አገልግሎት እንዴት ደስ ይላል! ጌታን ማስከበር ይላል። ይሄ ነው brother። አምልኮ ውስጥ ስትገባ አገልጋይነታቸው በዚህ መልክ ተረጋገጠ። የመጨረሻው ነገር የሆነው አምልኮ ውስጥ ሲገቡ ሰዎቹ እርሱን ለማምለክ ለማገልገል በወሰኑት ውሳኔ position አጥተው ነበር። ቅድም እንደነገርኳችሁ የመንግስት ባለስልጣን ሆነው ነበረ። ምዕራፍ 2 ላይ ዳንኤል አሳሰበላቸው፣ መጥተው ተሾሙ በመንግስት ስልጣን ላይ። ከዛ የመንግስት ስልጣን ላይ ወርደው ነው የት የገቡት? እሳት ውስጥ። እዚያው ቀሩ ወይ? No፣ አልቀሩ። ቁጥር 30፣ ከዚያም ንጉሱ ሲድራቅን ሚሳቅንና አብድናጎን በባቢሎን አውራጃ ላይ እንደገና ወደ ሹመት፣ ከእሳት ወጥተው እንደገና ወደ ሹመት። ሹመት ለአምላኪዎች ነው brother። ከፍታ እግዚአብሔር አውጥቶ ሰቅሎህ እንዴት ነው ባቢሎን የምታወርድ? አይሆንም። ስለዚህ በባቢሎን እንዴት እንኑር? ከፍታውን ለመያዝ እንት ከፍታ ለመያዝ 500 500 ከፍሎ መግባት ለምን እንደመጣልኝ አላቅልህም። ከፍለህ ገብተህ እንደሆነ እግዚአብሔር ነው የሚያውቅልህ። እንትን የከፍታ ቅባት፣ የከፍታ ዘይት brother፣ ወደ ከፍታ የምትሄድበት መንገድ ወደ እሳት ውስጥ እግዚአብሔርን ለማምለክ መግባት ነው። እዛ ውስጥ ስትገባ ይመጣል እግዚአብሔር። ምን ሊያደርግ ያልከኝ ነው? ከዛ ከእሳት ውስጥ ያወጣህና ባቢሎናውያን የከለከሉ ወንበር ላይ ወስዶ ቁጭ ያደርግሃል። አበቃ። እግዚአብሔር ካስቀመጠህ እዛ ወንበር ላይ ቁጭ ብለህ ማምለክ ነው። እሳትም ውስጥ አምልኮ፣ ወንበሩም ላይ ሹመቱም ላይ አምልኮ። በባቢሎን እንዴት ይኖራል? እሳትም ውስጥ አምልኮ፣ ወንበሩም ላይ አምልኮ፣ ሲገኝም አምልኮ፣ ሲታጣም አምልኮ። ጌታችን ኢየሱስ ክርስቶስ ቅድም እንደነገርኳችሁ ስለ አምልኮ የተናገረውና አብ ይፈልገዋል ያለው አምልኮ ይሄ ነው። ወደዚህ አምልኮ ስርዓት እንድንገባ እግዚአብሔር ይርዳን። በባቢሎን እግዚአብሔርን እያመለክን እንኑር። እንቁም በእግሮቻችን።